እናንተ አስቀድማችሁ ጽድቁን እሹ ነው የሚለው ወንጌል የሚለው። እውነት ጽድቅ ማለት ወንጌል ነው። ጽድቅ ማለት ክርስቶስ ነው። ስለዚህ ክርስቶስን ፈልጉ፣ እውነትን ፈልጉ ነው። እውነት የሆነችውን ወንጌልን ሰው ፈልጎ አግኝቶ በወንጌል መኖር ካልቻለ፣ እውነት የሆነውን ክርስቶስን አግኝቶ ከክርስቶስ ጋር መኖር ካልቻለ፣ ባለፈው እንዳልነው እኔ ወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ከግንዱ ከክርስቶስ ለይተው ከማን ጋር አገናኝተው ነው ስለ ሰው ሕይወት መስጠት የሚችሉት እነዚህ አካላት?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ልጆችን የሚወስዱበት እንደ ዋና ምክንያት ያደረጉት የገንዘብ ፍቅር ነው።
እሱ ወደ መናፍቅ አዳራሽ ሲሄድ ምዕመናኑን ይዞት ይሄዳል። እንደገና ያ ሰው ከወደቀ በኋላ ደግሞ ሌላ እንደገና እንደ ሌላ እግር ኳስ ተጫዋች ደግሞ ሌላ ብቅ ይላል። ያኛው ደግሞ ቤተክርስቲያኒቷን ይነግድባትና ከዛ በኋላ ጥሎ መናፍቅ አዳራሽ ይገባል። ለምንድን ነው እንደዛ ሰባኪ አይነት ሰባኪ በብዛት ማፍራት ያልተቻለው?
የሰባኪያን ፎቶ ይቀመጣል። የተወሰነ ማህደር ፋይላቸው ጻፍ ጻፍ ይደረግና ሰውን ይስቡታል። እኔ የምሰጋው ነገ ከነገ ወዲያ የልደት ቅዳሴ እኛ ጋር የሚቀድሱት ቀሳውስት፣ ድምፃዊው ከሌ ቄስ፣ ድምፅ መረዋው ዲያቆን እንዲህም እንዳይመጣና ሰውን ለማስቀደስም ማስታወቂያ እያየ እንዳይሄድ፣ ይህስ ለሰዎቹ ጥሩ መንገድ አልከፈተላቸውም ወይ?
ይሄን ከተናገራችሁ እንዲህ ነገር ይመጣብናል፣ እንዲህ ይሆንብናል እየተባለ እየተፈራ ነገሮች እያደጉ፣ ጠላቶቻችን ግን በእኛ ውስጥ ሆነው ውጭም ሆነው ይሰራሉ እኮ እኛ ውስጥ። ይሄ አንዴ አስታውሳለሁ፣ በዚህ በታድሶ እንቅስቃሴ የታድሶ presentation ይደረግ ነበረ እና አንድ ደብዳቤ በራ ወጣች ከኛ ቤት። ምን የምትል ደብዳቤዋ? ደሞዝተኞች ካልሆኑ በስተቀር ሌሎቹ የድንኳን ሰፊ የሚባሉት የመደበኞቹ ሁሉም ያለ ደሞዝ የሚያገለግሉት እነሱ መድረክ ላይ ቆመው እንዳያስተምሩ። ያ ዓላማው ሌላ ነው፣ ከጀርባው የታድሶዎቹ መልእክት ነው። ለምን የታድሶ presentation አዲስ አበባ ላይ እንዳይሰማ? በነገራችን ላይ አሁን አዲስ አበባ ላይ የታድሶ እንትን እኮ አይታወቅም።
በቅድስት ቤተ ክርስቲያን ግለሰቦች በፍቅረ ንዋይና ዝና ራሳቸውን አግንነው ሕዝቡ እግዚአብሔርን ሳይሆን እነሱን አይቶ እንዲከተላቸው፣ ከዚያም ከቅድስት ቤተ ክርስቲያን ማዕቀፍ ወጥቶ ወደ ሌላ ጎራ እንዲቀላቀል ለምን ያደርጋሉ? ምክንያቱን መፍትሄም ደግሞ በመጠኑ ነክተናል። የዕለቱን መርሃ ግብራችን እዚህ ላይ ስናጠናቀቅ የዚህን ቀጣይ ክፍል በቀጣዩ ሳምንት ይዘን እንደምንቀርብ በማስገንዘብ ነው። ባለፈው ሳምንት ከእንግዶቻችን መጋቤ ምስጢር መፍቀሬ ሰብ ሰጠና መምህር አብይ ጌታሁን ጋር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዳንድ ግለሰቦች ወንጌልን እንሰብካለን ብለው ራሳቸውን እንደሚሰብኩ፣ እግዚአብሔርን እናሳያቸዋለን ብሎ ራሳቸውን አጉልተው እንደሚያሳዩ፣ ለዚህም ምክንያቱ የዝና፣ የገንዘብ ፍቅር እና ሌላ የተሰወረ አጀንዳ መሆኑን ገልጠን ተናግረን ነበር። ዛሬ የዚያን ቀጣይ ክፍል ይዘን ስለቀረብን ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት እንጋብዛለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን የምንወያይበት አጀንዳ በኦርቶዶክስ ተዋሕዶ ቤተክርስቲያን ግለሰቦች ተነስተው እግዚአብሔርን ሳይሆን ራሳቸውን ከፍ አድርገው ለሕዝብ በማሳየት ሕዝቡን ከቅድስት ቤተ ክርስቲያን ነጥለው በመውሰድ የራሳቸው ተከታይ የሚያደርጉት ለምንድን ነው? ምክንያታቸው ምንድን ነው? መፍትሄውስ ምንድን ነው? ከማን ምን ይጠበቃል? በሚለው ሀሳብ ላይ ነው። እንግዶቻችን ራሳቸውን ያስተዋውቃሉ።
መፍቀሬ ሰብ ሰጠ፣ የቤቴል ደብረ ኢዩኤል ቅዱስ ሚካኤል ቤተክርስቲያን ሰባኪ።
ዲያቆን አብይ ጌታሁን በማህበረ ቅዱሳን ዋናው ማዕከል መደበኛ አገልጋይ።
መልካም። ሁለተኛው ምክንያት መምህር አብይ የነገሩ ምንድን ነው? ያው ጉባኤ ስንሰራ ለጉባኤዎች ደረጃ ወጣንላቸው። ወንጌል የከበረች አንዲት ሆና እያለች ሁለትና ሶስት ሰው ባለበት ጉባኤ ይገኛለሁ ብሎ ባለቤቱ፣ እኛ ግን ደረጃ ወጣን፣ አንደኛ ደረጃ፣ ሁለተኛ ደረጃ ብለን። በአንዳንድ አጥቢያ ላይ ስናይ መርሃ ግብር የሚመራ ሰው ይነሳና መምህሩን ዘማሪውን ሲያስተዋውቅ የሚጠራበት ቃል የሚናገረው ቋንቋ ያን ሰውዬ ወደ ምንድን ነው የሚገፋው? የራስን ሰራዊት አሰልፍ፣ ተዘጋጅ፣ ችግር ሲመጣ ተዋጊ ንቦችን ይዘህ ተጓዝ ነው። ይሄስ ጎጂ አልሆነም ወይ?
ቤተ ክርስቲያኒቷ እንግዲህ ቅድምም እንዳላችሁት እናንተ ይሄ ሁሉ ችግር የለባትም። ቤተ ክርስቲያኒቷ ስንዱ እመቤት ናት። ሁላችን እናውቃለን ይሄንን። ለምሳሌ ታላቅ ጉባኤ ብቻ አይደለም እኮ የሚባለው፣ ታላላቅ መምህራንም አሉ። ታላላቅ መምህራንም አሉ። እንግዲህ ታላላቆቹ እነማን እንደሆኑ እንግዲህ በአውደ ምሕረት ላይ የውዳሴ ከንቱ ጋጋታው እኔ በበኩሌ አስፈላጊ አይደለምም ሲባልም አልቀበለውም። ካልተቀበልኩት ዕዳ አይሆንብኝም ለኔ። ካልተቀበልኩት ለኔ የሚሰጡኝ ያ ሁሉ ክብር እኔ አልቀበለውም። በግልጽ መናገር የምፈልገው ማንም ሰው ሲደክም ይውላል እንጂ አልቀበለውም። ምክንያቱስ ነፍሴን ማክሳት ስለማልፈልግ። አንድ ሰባኪ ወይም አንድ መምህር በክርስቶስ አውደ ምሕረት በምድር ባለች የክርስቶስ አውደ ምሕረት ላይ አይደለም መመስገን ያለበት። ዳግም በምትመጣው አውደ ምሕረት ላይ ነው መመስገን ያለበት። አሁንማ እኮ እንደ ጥፍር ቆሻሻ እያወጡ ይጥሏችኋል ነው የተባልነው። ዓለም ትንቃችኋለች፣ ዓለም የእናንተ አይደለችም ነው የተባልነው። ዓለም የኛ ከሆነች እኮ ያኛው ዓለም የኛ ሊሆን አይችልም። መመሰጋገኑ መወዳደሱ ምን ያመጣል ከተባለ ክርስቶስን መገዳደር ነው። ማቴዎስ 23 ቁጥር 10 ላይ እንዲህ ይላል፣ ወኢትረስዩ እግዚአ ርእሰክሙ በዲበ ምድር፣ ራሳችሁን በምድር ጌታ አድርጋችሁ አትቁጠሩ፣ ወይም ደግሞ መምህር አድርጋችሁ አትቁጠሩ፣ ጌታችሁ አንዱ እኔ ነኝ በማለት ይናገራል። አውደ ምሕረት ላይ እኔም የምወደስበት ከሆነ አውደ ምሕረቱን እዛው አውደ ምሕረት ላይ ክርስቶስም የሚወደስበት ከሆነ ክርስቶስና እኔ በምን ተበላለጥን? ሁለታችን የምንመሰገንበት ከሆነ ማለት ነው። አውደ ምሕረቱን እኔ ክርስቶስን ላመሰግንበት እንጂ የተሰራው ክርስቶስና እኔ እኩል አውደ ምሕረቱን ልንመሰገንበት አልተሰራም። በነገራችን ላይ ብፁዕ አባታችን አቡነ ጎርጎርዮስ ቅዳሴ በሚቀደስበት ሰዓት የቀዳሹ ቄስ ካባ መንበሩን ከነካው በጣም ይቆጡ ነበር አሉ። መንበሩን ካባ ወይም ደግሞ የእጅጌው መንበሩን እንዲች አድርጎ ከነካ ይቆጣሉ አሉ። ለምንድን ነው? ከጌታዬ ጋር አብረህ ልትቀመጥ ነው እንዳንተ እዚህ እኩል ነው አሉ የሚሉት። ይሄ የጌታ መቀመጫ ነው የራሱ መንበሩ ብለው ይቆጡ ነበር አሉ። መንበሩን እንኳን ሊደገፈው ልብስ እንዳይነካ በአየር ላይ ሀበነም ሲል በአየር ላይ እንደዛው ቀጥ ብሎ ነቅቶ ነበር የሚሰጠው አሉ።
አገልግሎቱን ይሰጣል። እንደዛ አድርጎ
አውደ ምሕረት ላይ በሳቸው አውደ ምሕረት ላይ ሰባኪ ሲወደስ ከታየ እንኳን ራሱ ከጌታዬ ጋር እኩል ነው እንደምትወደሰው አንተ ብለው ይጣላሉ የነበረው። አባቶቻችንን ይሄን አድርገውታል። አሁን እኩል ከኢየሱስ ክርስቶስ ጋር ወንበር ተሻምተን ምስጋና እየፈለግን ነው ያለነው። ይሄ ፍጹም የቤተ ክርስቲያኒቱ አይደለም። አውደ ምሕረቱ መመስገን ያለበት ኢየሱስ ክርስቶስ፣ መመስገን ያለባት እናቱ ድንግል ማርያም ናቸው። በዛ ላይ መወደስ ያለበት እንዲህ አይነት ተምሮ እንዲህ አይነት ወጥቶ እንዲህ አይነት ወርዶ በረሃውን ቆላውን ደጋውን አልፎ አግድሞ ብሎ ለኔ ቢናገር ህዝቡ በኋላ መዝኖ አፍርጦ ይጥለኛል። እና ይሄ በቤተ ክርስቲያኒቷ ውስጥ አስፈላጊ አይደለም። እንደው ቢታረም ደስ ይለኛል። የሚያሳርም ሰው ቢገኝ ነው። ሰው ቢገኝ ቢታረም ደስ ይለኛል። ባንወዳደስበት አውደ ምሕረቱ ግን የሚያሳርምና የሚያስተካክል ሰው ከየት ይገኛል? አሁን እኮ ያጣነው እኮ ስርዓት የሚያስይዝ ሰው ነው እኮ ያጣነው። እኔን እኮ ስርዓት የሚያስይዘኝ ሰው ነው እኮ ያጣሁት።
ስርዓት የሚይዘው
መምህር፣ አሁን እኮ እኛ በቤተ ክርስቲያን መሪዎች ነን። አስተምረው መርቀው ልከውናል። ክርስቶስ ደቀ መዛሙርቱን ከበዓለ 50 በኋላ ሲልካቸው ሁሉን ነገር አስታጥቆ ልኳል። ዳኞች ናቸው ይፈርዳሉ፣ መምህራን ናቸው ያስተምራሉ፣ ፈዋሽ ናቸው ይፈውሳሉ። ኃላፊነታችንን ጥለን ወደ ላይ ከሄድን ሊሆነ የእኛም ድርሻ አለ። የማይሆነውን ነገር ተው፣ የሚሆነውን አድርግ ማለት አለብን። መጥምቀ መለኮት ቅዱስ ዮሐንስ በአገልግሎት ዘመኑ ሲወጣ ተልእኮውን ከሙሉ ኃላፊነት ይዞ ነው የወጣው። ሳይፈራ ይሄ አይደረግም ተው፣ ይሄ ይደረጋል። የእኛም ድርሻ አለ።
ይሄንን ቅድም ያልኩት ከኔ በላይ ያሉ ሰዎች ወርደው ይዩን ያልኩት ይሄንን ነው። በዚህ አጋጣሚ ምን እያልክ ነው ካሉኝ፣ የሚገባው ሰው የሚገባውን ቦታ ይዞ ስራ ይስራ፣ ቤተክርስቲያን ይሄን ታድርግ። የማይገባው ሰው የማይገባውን ቦታ ይዞ ስራ እንዲሰራ እያደረገች ነው ቤተክርስቲያን። ይሄን በደንብ መነጋገር አለብን። እኔ ለምሳሌ ያህል ለሚጠፋው ጥፋት እኮ እኔ ተጠያቂ ለመሆን እኮ አሁን ቦታ አይደለም። ምን አገባህ እየተባልን አይደለም የምንኖረው በየቦታው ስንዘዋወር።
ዋናው የውይይታችን አትኩሮት መናፍቃን ከሚጠቀሙባቸው ስልቶች አንዱ አምባገነን ሰባኪ መፍጠር ነው። ህዝቡን ልክ አስከትሎ ሲይዝላቸው አፍልሰው ይወስዱታል። ብዙ ታሪክ ስም አንጠራም፣ ስም ጥሪ ቅዳሴ ላይ ነው። እዚያም እዚህም ሞክረው ነበር፣ ግን አልሆነም። ህዝቡ ከነሱ በላይ የነቃ ያወቀ ሆነባቸው። ግን አገልጋይ ሊሆን የሚገባው ስርዓተ ምድር ተሰራ በስርዓተ ሰማይ ነው። ኢሳይያስ 6 ላይ ስንመለከት ኢሳይያስ የሰማይ በር ተከፍቶለት ሲያይ ሱራፌል ቅዱስ ቅዱስ ሲሉ ይሰማል። ፊታቸውን ግን አያይም፣ በክንፋቸው ሸፍነዋል። የሚታየውን እግዚአብሔርን እይ ነው የሚሉት። ሰባኪ እኮ ይሄ ነው። ሰባኪ መሆን ያለበት ይሄ ነው። ዛሬ ግን የዝና ፍቅር፣ የገንዘብ ፍቅር ያሰከራቸው ራሳቸው እንዲታዩ ትግል እያደረጉ ነው። ፈረንጆች attention seeker የሚሉት ሰው አለ። ቢጽፍም ቢናገርም አይሰሙትም። ዓላማው የእነሱን ገንዘብ ለመውሰድ እንደሆነ ስለሚያውቁ ማለት ነው። ስለዚህ እነዚህ ነገሮች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንጋ አፍልሰው ለመሄድ አንድ መሳሪያ ናቸው። አይመለከተኝም ብለን ዝም ልንል አይገባም። በምናገኘው መድረክ ያስተምራሉ። መቼም በወር አንድ ቀን ጉባኤ አያጡም። የዚያን ጊዜ ህዝቡን እኮ ነው ህዝቡን ሊገን ሊከብር የሚገባው እግዚአብሔር ነው። እግዚአብሔር ተቀምጦ ገብረ እግዚአብሔርም ከእግዚአብሔር ጎን ሲያስቀምጡት እንዳትሰሟቸው። ይህም መናገር ይከብዳል።
አንድ ወንድሜ ምን አለኝ መሰለዎት? ምናልባት ከዚህ ከተማ ውጭ ሄጄ ነው ዙሪያውን ያሉት ከተሞች ላይ አንድ ወቅት ትምህርት ሰጠው እና ጠንከር ያለ በዚህ በአውደ ምሕረት አያያዝ ዙሪያ ጠንከር ያለ ንግግር ተናገርኩ። ውይ መፍቀሬ፣ እኔ እኮ መፍቀሬ ሰብ ለምንድን ነው እንደው ሁልጊዜ ሰባኪ ሆኖ የቀጠለው ብዬ እናገር ነበር። ከአሁን በኋላ አንተ እዛው ነው የምትቀጥለው አለኝ። ምን ነው አልኩት። እንዴ እንዲህ እየተናገርክ ማን ያቀርብሃል እንዴ? አሁን እኮ ሳንናገር ቀርተን ሳይሆን እኛ ትክክለኛውን ነገር ይናገራሉ ሳይሆን የሚሉን ተናጋሪዎች ናቸው እያሉን ነው የምንናገረው። እንዴ ጳጳሳቶች አልነበሩም እንዴ? እንደ እብድ የሚቆጠሩ ጳጳሳት፣ ስርዓት የሚያስይዙ ጳጳሳት ነበሩ እኮ። ስርዓት እናስይዛለን። አሁን ችግሩ ይሄ መወዳደሱም እንዲቀር፣ የእውቀት ደረጃ መውረዱም እንዲቀር፣ እውቀት ያላቸው ሰባኪዎች እኮ አይደሉም ስም ያላቸው አሁን እንዴ አንድ ሶስተኛ እንኳን ያሉ የመምህር አብይን እኮ አንድ ሶስተኛ እኮ ያሉ። እውቀትና ዝና ይለያያል። ያንን ነገር ለምንድን ነው ቅድም በመዋቅር ደረጃ መስተካከል አለበት ነው እያልኩ ያለሁትና ስለዚህ አሁን ወደፊት ስለቴ ነው።
መልካም እንግዲህ አሁን እርስዎ በዘመኑ ቋንቋ BPR ይደረግ ነው ይደረጋል አይቀርም። አንዱ የመዋቅር ጥናትም ይሄ ነው አትኩሮቱ። መምህር አብይ እንግዲህ የገንዘብና የዝና ፍቅር ያሰከራቸው ሰዎች በማወቅም ባለማወቅም የእግዚአብሔርን ቦታ ተክተው ታቦት አልተቀረጸላቸውም እንጂ ተቀምጠዋል። ይሄ ደግሞ በቤተክርስቲያኒቱ ላይ ምን ፈጠረ? በተለያዩ ጊዜያት እየተነሱ ሰዎችን እያፈለሱ መውሰድ። ግን እግዚአብሔር ይመስገን አልሄደላቸውም። ሰው ማንነታቸውን እየመዘነ በገንዘብ ፍቅር ይሰከሩ እንደሆኑ እያወቀ ሸሽቷል።
እጅግ ደግሞ በጣም አስተዋዩ ጥበበኛው ገና አውደ ምሕረት መሪው ተነስቶ እነዚያን ሰዎች ሲኖትራክ ሙሉን አሸዋ ጭኖ እንደመጣ ያህል የእግዚአብሔርን ቃል ተጭነው አዋቂዎች መጡላችሁ ይባላል። ንግግር ሲጀምሩ ግን የባጃጅን ያህል እንኳ በቂ መልእክት ይዘው አይመጡም። ስለዚህ ይሄ ማግነናችን አንዱ ህዝቡን ወደማይፈለግ ቤተ እምነት እንዲሄዱ አድርጓል። ስለዚህ ምን እናድርግ እስኪ ንገሩኝ። ነው ሌላ የሚጨምሩት ደግሞ ምክንያት አለ?
እኔ የቅድሟ ላይ እንደው አንድ ጉዳይ ልጨምር። መምህር ቅድም ያሏት የድርሻችን እንወጣ የሚለውን ቅድም እሳቸው እንዳሉት ነው። እውነት ለመናገር እርሶም እንዳሉት እንግዲህ በቤተ ክርስቲያን ያው የስልጣናችን፣ ጸጋችን፣ እድሜያችን ነው እንጂ የሚለያየው በሃይማኖት ጉዳይ ሁላችን ይመለከተናል። ለምሳሌ በቅዳሴ መካከል ካህኑ ብቻ የሚለው አለ፣ ገባሬ ሰናይ ባለ ካህኑ፣ ዲያቆኑም፣ ንፍቁ ዲያቆኑ፣ ሌላውም የሚለው ለየብቻው አለ። ምእመኑ ደግሞ አጠቃላይ አንድ ላይ ደግሞ የምንለው አለ። ልክ አጠቃላይ ዲያቆኑ ተንሥኡ ለጸሎት ሲል እግዚኦ ተሳለን የማይል ምእመን የለም። ጳጳሱም፣ ቄሱም፣ መርጌታውም፣ ምእመኑም፣ ዲያቆኑም አጠቃላይ ነው የሚለው። ልክ እንደዚያው የሃይማኖት ጉዳይ ይመለከተናል። እኔ በምእመን ደረጃ ምእመናን እንደ ሃይማኖታቸውን እንዲጠብቁ ማድረግ ያለብን ምንድነው? በዋናነት ምእመኑን ማስተማር ነው የሚያስፈልገው። ምእመኑ ካወቀ፣ ምእመኑ ከተረዳ፣ ቆይ በእኛ ቤተክርስቲያን አሁን ያለውን የስብከት ዘዴ ስንቱ ምእመን ነው የሚያውቀው? ለምሳሌ ብዙ ሰው ይላል እንትና እኮ እንትና ካልመጣ እንትና የሚባል ሰባኪ እኮ በጣም ታዋቂ ሰባኪ ነው ብሎ ሲናገር ምእመኑ እንደው የስብከት ዘዴውን አውቆት ነው? በምን መዝኖ ነው? እኔ አንዳንዴ እኮ አጥቢያዎች እኔ ምእመናን እንደ አንድ ሕፃን ልጅ ነው የማያቸው። ያ ማለት ግን ምእመናን ውስጥ የማያውቁ ሰዎች አሉ እያልኩ አይደለም። ምእመናን ውስጥም ሆነው በደንብ አድርጎ ቤተክርስቲያኒቷን ስርዓት የሚያውቁ፣ ጠንቅቀው የሚረዱ፣ ቤተክርስቲያን የምታዛቸውን በትክክል የሚፈጽሙ ምእመናን አሉ። ግን አብዛኛው ምእመን ግን እንደ ሕፃን፣ አንድ ሕፃን ልጅ እናት አባቱ ለሱ የሚያስፈልገውን ምግብ እነሱ ያቀርባሉ እንጂ ሕፃኑ አይደለም የሚመርጠው ምግብ። ሕፃኑ እኮ እሳት ሊመርጥ ይችላል አይደለ? እሳት መልኩ ስለሚያምር የሚያቃጥለውን እሳት አብሉኝ ሊል ይችላል ያ ሕፃን ልጅ። ግን እናትና አባት ናቸው። እድሜው ይሄን ያክል ነው፣ ይሄን ምግብ ቢበላ ይሄ ልጅ ሰውነቱ ይጠነክራል፣ ይጎለምሳል ብለው ለጤናው ተጨንቀው ለሱ የሚያስፈልገውን ምግብ የሚያዘጋጁ እና ቤተሰቦቹ ናቸው። እኔ አጥቢያዎቹ፣ ስብከተ ወንጌል ክፍሎቹ እንደዚያ ነው መጨነቅ ያለባቸው። ምንድን ነው የሚያስፈልገው ብለው በዚያ ልክ አስበው ነው እንጂ ምእመኑ በራሱ ፍላጎት በራሱ ስጋዊ ፈቃድ እኮ ደስ ስላለ ብቻ ሰባኪውን ሊመርጠው ይችላል። እና እኔ አንዳንዴ ምንድን ነው ምእመናንም ድርሻ አላቸው። ምእመናን ድርሻ አላቸው። አይመለከተንም ይሄ እንትና ነው ማለት የለባቸውም የሚል እንትን አለኝ። እና በአጠቃላይ ግን ምንድን ነው እኔ እንደ ቤተክርስቲያን ልጅነት ዋናው ትልቁ ቅድም እንዳልኩ ማስተማር ነው። ሰውን ማሳወቅ ነው። ቅዱስ ጳውሎስ ምን ይላል በዚህ በሮሜ ምዕራፍ 10 ቁጥር 17 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። አንድ ሰው ባልሰማው ነገር ሊረዳው አይችልም አይደለም መንፈሳዊውን ነገር። ስለዚህ መንፈሳዊውን ነገር መንፈሳዊውን ሚስጥር አባቶቻችን በተረዱበት መንገድ በኖሩበት መንገድ እንዲኖር በተረዱበት መንገድ እንዲረዳ ያም ምእመን በደንብ አድርጎ ማስተማር ነው። ቅድም እንዳልነው ርዕሰ ጉዳዮቹን መርጠን መሰረታዊ ትምህርቶችን እንደየእድሜው ለሰው እንደየእድሜው እንደየስራ ደረጃው እንደየብቃቱ ሰውን ማስተማርና ሰውን ማብቃት ካልቻልን ምእመኑ የመጣው ሰው ሁሉ እየዘገነው ይወስዷል፣ ቅድም እንደተባለው። ስለዚህ በደንብ ማስተማር በደንብ ለይቶ እንዲያውቅ ማድረግ ከቻልን ያኔ በዓለሙ የሚመጣውን በዓለሙ ጥበብ የሚነገረውን በመንፈሳዊ ጥበብ ሊያሸንፍ ይችላል። ያለዚያ ግን በዓለሙ ጥበብ ሊወሰድ ይችላል። መጽሐፍ እንዲህ ይላል በዚህ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች። አሁን በዓለም ጥበብ ይሄ በሴኩላር ዓለሙ ጥበብ እግዚአብሔርን ማወቅ አይቻልም። መንፈሳዊውን ነገር መረዳት አይቻልም። ይሄንን ስንል ግን ዓለማዊ እውቀት ዓለማዊ ጥበብ አያስፈልገንም እያልን አይደለም። ግን የሚቀድመውን ማስቀደም እንዳለብን ነው ቅዱስ ጳውሎስ እዚህ ጋር የሚነግረን። መንፈሳዊውን ጥበብ መጀመሪያ እንወቅ፣ እንረዳ። ከዚያ በመንፈሳዊ ጥበብ ዓለሙን እንፈትን፣ ዓለሙን እንዋጅ አይደል? አስቀድማችሁ ጽድቁና መንግስቱን እሹ የሚለውን አስቀድመው እንዲፈልጉ ለማድረግ መንፈሳዊውን ጥበብ በደንብ አድርገን ማሳወቅ ያስፈልጋል። እና መጀመሪያ የቤተክርስቲያንን ትምህርት መማር ማወቅና በተማሩበት ጸንቶ መኖር ያስፈልጋል። ስለዚህ ይሄንን በደንብ አድርገን እንደ ቤተክርስቲያን ልጅነታችን እንደው አገልጋዮች ሆነን የተመደብን ኃላፊነት የተሰጠን ሰዎች ካለን ምእመኑን ማስተማር ነው ያለብን። ሌላው ምእመኑ ለእንግዳ ትምህርት ልቡን እንዳይከፍት ማድረግ አለብን። ለምን ትክክለኛውን እውቀት በውስጡ ካስጨበጥን ሌላው እንግዳ የሆነ ነገር ሁሉ ለሱ አዲስ አይሆንበትም። የሚጠቅመውን ይወስደዋል፣ የማይጠቅመውን ይተወዋል።
አሁን እኮ ሰው የሚመዝንበትን መንገድ ስላልሰጠነው ያገኘውን ሁሉ ነገር የሰማው ሁሉ ድምፅ ደህና ድምፅ እየመሰለው ነው እየሰማ በዚያ እየኖረ ያለው። እና እንግዲህ ለእንግዳ ትምህርት ልቡን እንዳይከፍት ምዕመኑን ማጽናት ያስፈልጋል፣ ማጠንከር ያስፈልጋል። ቅድም እንዳለው ቃለ እግዚአብሔርን በደንብ አድርገን ማስተማር፣ ልቡ እስከሚለወጥ ድረስ፣ ምን ላድርግ ብሎ እስከሚጠይቅ ድረስ ማድረግ ካልቻልን መፈተኑ መወሰዱ አይቀርም። ሌላው ቤተክርስቲያን ከመደበቻቸው፣ ቤተክርስቲያን ከምታውቃቸው፣ ቅድም መምህር እንዳሉት እንደው እውነተኞች ከሆኑ፣ ቅድም እንዳልነው ህዝቡ መመዘኛው ካለው፣ መስፈርቱ ካለው ለይቶ እንዲያውቅ ካደረግነው፣ ቤተክርስቲያን ከመደበቻቸውና እንደ ጥሩ መምህራን ከሆኑት ውጭ ሌላውን ሰው ባይሰማ፣ በየመንገዱ የሚጮኸውን በየመንገዱ የሚለፈልፈውን ሰው ባይሰማና ባያዳምጥ፣ እንደው ቢሰማው እንኳን እንደ መረጃ ቢያደርገው። አንዳንዴ ለእውቀትና ለመረጃም እኮ መስማት አለ። አንድ ሰው እኮ መጽሐፍ ሲያነብ ለእውቀት የሚያነበው መጽሐፍ አለ፣ ለመረጃ የሚያነበው መጽሐፍ ለይቶ ማወቅ አለበት። ለእውቀት ለምሳሌ ይሄ ነገር ይጠቅመኛል ብሎ ክፉውን ነገር ሁሉ ለራሱ የሚያደርግ ከሆነ እሱ አደጋ ነው። አሁን በተለይ አሁን ትውልዱ እየተወሰደ ያለው በዚያ መንገድ ስለሆነ፣ ስለዚህ ይሄንን ቤተክርስቲያንን መስማት፣ ቤተክርስቲያንን ማዳመጥ፣ ቤተክርስቲያን ምንድነው የምትለው ነው እንጂ ግለሰብን ማዳመጥ አደጋው ብዙ ነው። ዛሬ እኮ ብዙዎች ከቤተክርስቲያን ስርዓት እየወጡ፣ መመዘኛው እኮ መስፈርቱ የቤተክርስቲያን ስርዓት ሆነ እያለ እኮ ከቤተክርስቲያን ስርዓት ውጭ የሆኑ ሰዎችን እየተከተሉ እኮ ነው። ለምሳሌ አንዳንድ አጥማቂያን አሉ አይደለ? ቅባ ቅዱስ የሚሸጡ አጥማቂያን እኮ አሉ። አሁን ቅባ ቅዱስ በቤተክርስቲያን ማን ነው የሚነካው? ቅባ ቅዱስ የት ነው የሚቀመጠው?
ይሸጣል ወይስ?
በየሱቁ እየተሸጠ እኮ ነው።
መንፈስ ቅዱስ መሸጥ ነው እኮ ነው። የስምዖን መሰሪ ስራ ነው።
የስምዖን መሰሪ ስራ ነው። አንደኛ ካህናት ነው ያን ጸሎት የሚሰሩት አይደለ? ራሱ የቻለ ጸሎት እኮ አለው ቅባ ቅዱስ ራሱ። ዛሬ በየሱቁ ይሄን ያደረገ ሰው ማን እንደሆነ እኮ ይታወቃል። ዛሬ ያ ሰውዬ እኮ ታዋቂ እኮ ነው በእኛ ቤተክርስቲያን። ገንዘብ አለው። ገንዘብ እየሰጠ እሱ በውስጥ ራሱን እያሳደገ ራሱን ከፍ እያደረገ ዛሬ ምዕመኑ እሱን እየተከተለው ነው። ለምን? ምዕመኑ ጭንቀት ውስጥ ነው ያለው። ምዕመኑ ባለፈው እንዳለው ይሄ ነፃ መውጣት ይፈልጋል፣ መዳን ይፈልጋል። ብቻ የትም ይሁን አጥማቂ አለ ከተባለ እዚያ አጥማቂ ጋር ሄዶ፣ ዛሬ እኮ መኪና ውስጥ እኮ አባቶቻችን እናቶቻችን እኮ ለጸሎት የሚጠቀሙት መቁጠሪያ እኮ መኪና ውስጥ እየተሰቀለ እኮ ነው። ያን ያደረገ ሰው እኮ ማን እንደሆነ እኮ ይታወቃል። ዛሬ ግን ያ ሰውዬ ዛሬ ታዋቂ ነው። ያ ሰውዬ ዛሬ ትክክለኛ አጥማቂ ነው። እሱን የነካ ሰው እንዲሁም ሌላ ነው የሚባለው። ቀንታችሁ ነው፣ ህዝቡ ስለወደደው ነው። እንዴት ነው የፈወሰው? ዲያብሎስ እኮ ራሱ አድሮ እኮ ራሱ እኮ ሊወጣ ይችላል አይደለ? ራሱ አድሮ ክርስቶስን ብለውታል እኮ አይደለ?
ግን እንደ ፈውስስ አለ?
ፈውስ ማለት እንደው ይሄ ዝም ብሎ አይነት ሰይጣናዊ ፈውስ አለ።
መጮህ ነው በአብዛኛው የሚታየው መጮህ ነው።
እና ምንድን ነው ለምሳሌ ክርስቶስንም ብለውታል እኮ፣ አጋንንትን በአጋንንት ስም በአጋንንት አለቃ ታወጣለህ ብለውታል። ክርስቶስን እኮ አምተውታል። ይሄ ማለት አጋንንትን አሳድሮ በአጋንንት ስም ማውጣት ይቻላል ማለት እኮ ነው። ያ ሰውዬ ዳንኩ ማለት ሊችል ይችላል። ግን ከቤተክርስቲያን ስርዓት ውጭ በሆነ መንገድ ነው እነዚህ ሰዎች እየሄዱ ያሉትና አንዳንዴ ምዕመኑ ስላላስጨበጥነው እውቀት የሚመዝነው ባገኘው ነገር ብቻ ነው። ባገኘው ባየው ነገር፣ ያየው ነገር ሐሰት ነው። ቤተክርስቲያን ትምህርት ሲመዘን አንዳንዴ እኮ እኛ ትክክለኛ አጥማቂ ነው፣ ትክክለኛ ሰባኪ ነው፣ ትክክለኛ ዘማሪ ነው ያልነው እኮ ቤተክርስቲያን ስርዓት ሲመዘን እኮ ሌላ ሆኖ ሊገኝ ይችላል። እና እኔ ይሄንን ነገር እንደው ብንሰራ፣ ምዕመኑ እንዲያውቅ እንዲረዳ ብናደርገው፣ ለቤተክርስቲያናችን እንደ አባቶቻችን ሆነን ብንገኝ፣ አባቶቻችን እኮ በሃይማኖታቸው እኮ ጸንተው ሲኖሩ፣ ሃይማኖታቸውን ገልጠው ሃይማኖታቸውን አስተምረው እኮ ሲኖሩ ሐሰቱን ሐሰት እያሉ፣ እውነቱን እውነት እያሉ፣ ክፉውን ከሐሰት እየለዩ እየተናገሩ ሳይፈሩ ሳያፍሩ አይደለ ከኃጢአት በስተቀር ሌላውን ነገር ሁሉ ሲናገሩና ሲፈጽሙ ኖረው ነው የሄዱትና እንደው የአባቶቻችን ልጆች ከሆንን፣ የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ ነው ጌታችን የሚያለውና እንደው የአብርሃም ልጆች ከሆንን፣ የአባቶቻችን የቅዱሳን ሐዋርያት፣ የአባቶቻችን የሐዋርያን አበው የሊቃውንቱ ልጆች ከሆንን፣ የአባቶቻችን እና አቡነ ተክለ ሃይማኖት ልጆች ከሆንን እነሱን ሆነን መገኘት ያስፈልጋልና እኔ በዋናነት ቅድም እንደተባለው የቤተክርስቲያን መሪዎች ተብለን ስልጣን የተሰጠን ኃላፊነት የተሰጠን ሰዎች ቅድሚያ ነው ኃላፊነት መውሰድ ያለብን። ምዕመኑም ግን መግፋት የለበትም፣ ድርሻውን መወጣት አለበት። አንዳንዴ ሲመለከት ሲያየው አይ ይሄ ካህን ነው፣ ይሄ ካህናት ስራ ነው ብሎ ዝም ማለት የለበትም። እንደ ሃይማኖት የሚመለከተው ጉዳይ ስላለ በዛ ላይ ሀሳቡን እንዲሰጥ ቢሆን የሚል ሀሳብ አለኝ።
አድማጭ ተመልካቾቻችን፣ ዛሬ ከእንግዶቻችን መምህር አብይ ጌታሁንና መጋቤ ምስጢር ቀሲስ መፍቀሬ ሰብ ጋር በቅድስት ቤተ ክርስቲያን ግለሰቦች በፍቅረ ነዋይና ዝና ራሳቸውን አግንነው ሕዝቡ እግዚአብሔርን ሳይሆን እነሱን አይቶ እንዲከተላቸው፣ ከዚያም ከቅድስት ቤተ ክርስቲያን ማዕቀፍ ወጥቶ ወደ ሌላ ጎራ እንዲቀላቀል ለምን ያደርጋሉ? ምክንያቱን መፍትሄም ደግሞ በመጠኑ ነክተናል። የዕለቱን መርሃ ግብራችን እዚህ ላይ ስናጠናቀቅ የዚህን ቀጣይ ክፍል በቀጣዩ ሳምንት ዘንድ እንደምንቀርብ በማስገንዘብ ነው።